እና ልክ ሀረጎ ስንደርስ ነበረ ውሃ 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 ይላል። ወላሂ ትራፊያችንን እንኳን ብንሰጣቸው ጠጡት። ታምኑኛላችሁ? ትራፊ ትራፊ የሰው ትራፊ እንኳን እንዳለ ማለት ነው በመኪና ውስጥ ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይሁን እላለሁኝ። ዛሬ ከአዲስ አበባ ወደ ደሴ ሲሄድ የገጠመኝን አስደንጋጭ ነገር ነው የምነግራችሁ። እዚህ ደረጃ ደርሰናል ወይ የሚያስብል ነው። ወላሂ በጣም ከባድ ከባድ የሚባል ነገር ነው ማለት ነው። ጧት ተነሳሁኝና በጎልደን ባስ ነበረ ወደ ደሴ ያቀናሁት። ወደ ደሴ እየሄድኩ ባለበት ሰዓት ደህና እየሄድን እያለ 7 ሰዓት or 8 ሰዓት አካባቢ ይሆናል፣ no 7 ሰዓት አካባቢ ሀረጎ ደረስን እና ክስተቱ እዛ ላይ ነው። አላኩል ሐልን የተፈጠረው ምንድነው መሰላችሁ? እና ልክ ሀረጎ ስንደርስ ነበረ ውሃ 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 ይላል። ወላሂ ትራፊያችንን እንኳን ብንሰጣቸው ጠጡት። ታምኑኛላችሁ? ትራፊ ትራፊ የሰው ትራፊ እንኳን እንዳለ ማለት ነው በመኪና ውስጥ ያለውን ትራፊ ሁላ ጠጡት። በጣም ብዙ ነው፣ ከ100 በላይ ይሆናሉ። ከደሴ ወደ ኮምቦልቻ ምግብ ፍለጋ ውሃ ፍለጋ ምግብ ፍለጋ እየሄድን ነው አሉ። ወደ ታች እየሄዱ ጫካው ላይ በእግራቸው ነው እንግዲህ ያገኘናቸው። በቃ ባሱ ሲሄድ ግን ውሃ ነው የሚሉት፣ ሌላ ምንም አይሉም። ወላሂ ሀቂቃ በጣም የሚሰቀጥጥ በጣም እንትን የሚል ይሄ ምንድነው ስሙ ቅስምን ሊጎዳ የሚችል ማንነትን ለካ እዚህ ደረጃ ተደርሷል ወይ ምናምን ሊያስብል የሚችል ነው ወላሂ ሀቂቃ ማለት ነው። አላኩል ሐል ወገኖቻችን በጣም የተጎዱበት ሁኔታ ነው ያለው። እንደው አላህ Subhanahu Wa Ta'ala ይሄንን ጦርነትም እንዲያበርደው ተስፋ እንዲያበርደው ስል እንትን እላለሁ ማለት ነው። ዱዓም አደርጋለሁ፣ እናንተም ዱዓ አድርጉ። ሌላው እንግዲህ ደሴ ሰላም እንቅስቃሴ ላይ ናት ያለችው አልሐምዱሊላህ። ግን ሰው በዝቶባታል። በጣም ተጨናንቃ ነው ያለችው ከተማዋ ከምታስቡት በላይ። ሱቅ መግቢያ የለም፣ መንቀሳቀሻ የለም። ከተማ ላይ ራሱ ምግብ ቤት ገብታችሁ በጣም ወረፋ ነው። ሆቴሎች እንደዚሁም የተለያዩ ችግሮች አሉ። ብቻ በጣም እንትን የሚል ነው እና እስኪ ለማንኛውም ይሄ ሁለት ቀን ወደዚሁ ጎራ ያልኩበት ምክንያት አንዳንድ ነገሮችን ከወንድሞች ጋር ሁኔ ለማየትና ለእናንተም information ኑን ለማድረስ ጭምር ነው ማለት ነው። እና ውድና የተከበራችሁ ተመልካቾቼ ሁሉም ነገር እንግዲህ እናንተ እንደምታስቡትም ሊሆንም ላይሆንም ይችላል። ሁሉንም አምናችሁ መቀበል ብቻ ነው ያለባችሁ። ነገራችን ላይ ቪዲዮ ለመቀረጽ እንኳን በጣም የተሳቀንበት ሁኔታ ነው ያለው። እኔ ሰው አልመጣ አልመጣ ብዬ ነው እየቀረጽኩ ያለሁት። ቪዲዮውን ለመቀረጽ ብዬ ሆጤ ድረስ ታች ወርጄ ነው የቀረጽኩት ማለት ነው። ምክንያቱም መንገድ ላይ ምን አስቦ ነው ምንድነው ምናምን ይሉኛል ብዬ ፈራሁኝ። አንድ እንኳን በሞባይሉን አውጥቶ እንደዚህ selfish የሚያደርግ ነገር አካል እንኳን አላየሁም። ከዛ angle በጣም ፈራሁኝና በቃ ይሄ ነገር እስኪ ያለውን information ላድረሳቸው በቻልኩት አቅም ምናምን ነገር ብዬ ነው ሁለት ሁለት ደቂቃ እያረኩኝ አንድ ደቂቃ እያረኩኝ ምናምን ነው እየቀረጽኩ ያለሁት። በጣም አስቸጋሪ ሁኔታ ነው ወላሂ ሀቂቃ። ኧረ እንደው ኧረ ሰላም ያ ረብ ሰላም ነው የሚያስፈልገው ማለት ነው። እና ለማንኛውም ውዶች ሁኔታው ከምታስቡትም ከምትገምቱትም በላይ ነው ብዬ ነው የማስበው። ሰላም እንደዚህ ይናፍቃል ሀቂቃ ወላሂ። መንገዱን በጣም ፍተሻ ነበረ። ሰው እየወረደ እየወጣ ነው። እንደገና ደግሞ በጣም ጥብቅ ጥብቅ የሚባል ቁጥጥር ነው ያለው። ደሴ ደግሞ በጣም ጭንቅንቅ ብላ እንግዲህ አስቡ፣ ከኮምቦልቻ ከደሴ ኮምቦልቻ በእግራቸው የሚጓዙ ሰዎችን ነው እንግዲህ ያገኘናቸው እኛ ማለት ነው። አላኩል ሐል እንደዛ ነው። ለማንኛውም ዋናውን አንኳር ነገር ከተረዳችሁኝ ፍርሃትና ሰቆቃ የተሞላበት ቀረጻ ስለሆነ ቢቀርብኝ የተሻለ ይመስለኛል። ትረዱኛላችሁ ብዬ አስባለሁኝ። እስኪ ግን ለማመቻቸት እሞክራለሁ። ነገ ከነገ ወዲያ ያለውን ቀረጻ በስነ ስርዓት ለማድረግ እሞክራለሁኝ። አላኩል ሐልን ማለት ምን በአሁን ሰዓት ደግሞ ምንድነው ከየት ነው ምናምን የሚለው ጥያቄ ራሱ መከራ ሊሆን ስለሚችል ጥንቃቄ ያስፈልጋል ብዬ ስለማምን ነው ማለት ነው። ከዚህ በላይ ምንም የምላችሁ ነገር የለም። ግን ያኛውን ነገር ማየቴ በጣም አሞኛል። ነገ ከነገ ወዲያ ምንም የሚያሳምም ነገር ይታይ ይሆን የሚለው አጠያያቂ ነው። አላ ኩሊ ሐልን በዱዓችሁ በርቱ፣ እርዳታችሁንም ለግሱ። ሁለተኛ እንደገና ደግሞ ቤተሰቦቻችሁ ከመቼውም ከምንም ከማንም በላይ ዛሬ እርዳታ ያስፈልጋችኋል፣ እርዷቸው ላለሁኝ ማለት ነው። ብቻ ከዚህ በላይ በሰቀቀን መቀረጽ አልፈለኩም። በፊት የተቀረጸ አንዲት ያልጋበዝኳችሁ ቪዲዮ አለች ከሰይዶ ማርሻል ጋር፣ እሷን ቪዲዮ አስከትልላችኋለሁ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም፣ እንዴት ናችሁ? አማን ነው። ያው ሲቀጠቅጠኝ ሲቀጠቅጠኝ ቆይቷል። አሁን መተናል።
ልንበላ።
ልንበላ፣ እሱም እየበላ እሱም እየበላ ሰውም ቀጥቅጦ ይዘለቃል ይዘለቃል።
እና በልተህ ነው መቀጠቀጠው እንጂ በልተህ ነው የምትቀጠቀጠው።
አያዋጣም። ስንት ዓመት ነው ያልክ?
30 አይሆነው።
30። እኔ አሁን ምን 30 ነው። አንተ ስንት ዓመት?
እኔ 24 ዓመት ነው።
26 ገብቼ ነበር።
እኔ በልጠሃል? በምን በልጠሃል?
እንጂ ምን ሆነህ ነው? ሸሚዝ እኮ ነው የለበስኩት። እኔ ሹራብ።
ሸሚዝ በለህ ባለበ
በህይወቱ ገና የመጀመሪያው የሚገርም ነገር የመጀመሪያው።
እ ሸሚዝ ኧረ እባክህ በቃ ከእኔ ጋር እንደምትገናኝ አውቀዋለሁ።
ዛሬ አንዷ ያምርብሃል ልበስ አለች።
አዎ እውነት ነው። አግባ እያልኩት ነው። አግባ ቢያገባ ይሻለዋል።
በቃ ያገኘኝ ሁሉ አግባ አግባ እያለኝ ነው።
በኋላ
ማግባት አለብኝ።
ቢያገባ ይሻለው።
ረስቼ ሳልታጠብ እስከዛ አውራልኝ።
እሺ ችግር የለም። እና እንዴት ናችሁ ጀማዎቻችን? አማን ነው።
ህልምሽ ምንድን ነው?
ወለየ ማግባት ነው።
በነገራችን ላይ ግን ይሰማ ይሆን? ከተሰማ እኮ አንዳንድ ጥያቄዎች ጠይቃለሁ።
ይቻላል። ጠይቅ። ሳብ አድርገው እንዲሰማ እንደዚህ እኮ ነው አስገባው።
ኧረ ያቃጥላል።
ኧረ ያቃጥላል። ባለትዳር ሆኖ ብትሆን ኖሮ ጥቅሙን ታውቀው ነበር። የመረጥ ጥቅም ባለትዳር ነው ማለት።
ምንድነው ጥቅሙ?
እሱን እንግዲህ ያገቡትን ጠይቃቸው። ይሄ በጣም ከባድ ጥቅም ነው ያለው።
ያው ወገብ ምናምን
አዎ ወገብ ምናምን ልክ ያስገባል።
ልምድ አለ ታውቃለህ። በነገራችን ላይ ባለትዳር
ባለትዳር በ4 ዓመት ያግብቼ ልቃጠል ልቃጠል እንዴ?
አይ አይደለም። አንዳንድ comment ኦች ይሄ እኔ ባል ቢሆን ለ bodyguard አላስብም ይላሉ።
ጭራሽ
ባል ነው ግን የፈለገው ወይስ bodyguard?
እንጃ። ይሄማ ሌላ ነገር ነው የሚሆነው።
አልተያዘም። እሺ አልተያዘም፣ እንዳታስቡ ገና ነው።
ገና ነው ገና ነው ገና ነው። የሆነች ማሻአላ የሆነች chick ነው ማግባት የምፈልገው።
አንዳንድ ጥያቄ
ማሻአላ ስትታይ ራሱ ማሻአላ ማሻአላ።
ከወሎ ከየት ሀገር ነው ማለት?
እኔ ወለየ ነው ያሰብኩት። እንግዲህ
ወሎዬ እየጀነጀነ ነው።
ወለየ ነው ያሰብኩት። እኔ አልጀነጅንም፣ ግን ከአሁን በኋላ ወለየ ላገባ ሀሳብ አለ። ድሮም ነው ወለየዎች የሚመቸው፣
ተደርደሩ ወሎዬዎች፣ እሺ ተደርደሩ።
ግን አቋም ያለው shape ያለው ስፖርተኛ ስለሆንኩ አቋም ያለው ባይሆን እኔም
ስለዚህ ፍልቅ የጨረሰች ማግባት አለብን። Okay። በነገራችን ላይ አንዳንዴ comment ላይ አይቻለሁ እና ይሄ ልጅ አእምሮ በትክክል ይሰራል ይላሉ
ይላል።
እና ስለምትጮህም ሊሆን ይችላል ወይም አላውቅም፣ ብቻ ግን
አዎ ብዙ ሰው እኔም ብዙ ሰው እንደዚህ አይነት ጥያቄ ያቀርባል። እንግዲህ ሰው እሱ ከሚያስበው ውጪ ስትሆንበት ጤነኛ ነው የሰውዬ ምናምን ብሎ ይገረማል። እንደዚህ አይነት ስሜት ስላለ ነው እንጂ እኔ እንደውም 100% እንደው ይቅር 200% ጤነኛ ነኝ። መጮኸው ወኔ ነው። ስንጮህ አንድ martial artist ሲጮህ ወኔ develop ያደርጋል፣ ፍራቻን ያስወግዳል። Power የሚባል ዋናው power ነው። Power በደንብ generate ያደርጋል፣ ያመነጫል ማለት ነው። ያ ሰውዬ በሚጮህበት ሰዓት confidence ደግሞ ዋናው እሱ ነው። በራስ መተማመኑ ይጨምራል ማለት ነው። እንደው ግር ያለው ነገር ሲመጣ ራሱ ሲጮህ ይወጣል ማለት ነው።
ሌላው ጥያቄዎች ይኖሩኛል፣ ግን ውስጥ ከገባም በኋላ መኪና ውስጥ ይሻለኛል፣ ምክንያቱም ድምፁን እፈራዋለሁ።
Okay፣ እሺ፣ ችግር የለም ይቻላል።